ብስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። ከዚህ በፊት በነበረው ፕሮግራማችን በሁለት ክፍሎች ስንዳስስ የነበረው ሴቶች በኢስላም ያላቸው ደረጃ፣ አለባበሳቸውንም እንደዚሁም ደግሞ ስነ ምግባራቸው፣ ከኢስላም በፊት የነበረው የነሱ ማንነትና በኢስላም ደግሞ የተሰጣቸው ማንነት ምን እንደሚመስል ዳሰናል ከነዚህ ውብ ኡስታዞቻችን ጋር። ዛሬም ደግሞ የምናነሳው ሚዲያ አላህ ሱብሓነሁ ወተዓላ ከፈጠረልን ትልቅ ተአምራቶች መካከል ማለት እንችላለን። ብዙ ኸይር ነገሮችን የምንሰራበት፣ እንደዚሁም ደግሞ ያው እንዳጠቃቀማችን ነው የሚዲያ ጉዳይና ዛሬ ሚዲያዎች ላይ ሴቶች ሚዲያ ፈተና ሆኖባቸዋል። ሴቶች ደግሞ ሚዲያ ላይ ወጥተው ምን ያህል ለማህበረሰቡ ፈተና እንደሆኑ እናውቃለን። በአለባበስ ደረጃ፣ በአነጋገር ደረጃ ሴቶች እንዴት እየሆኑ ነው ያለው፣ ሸሪዓውና ሚዲያ ከሴቶች ጋር እንዴት ምንና ምን ናቸው የሚለውን ነጥብ ለማንሳት እንሞክራለን። ከዚሁ ጋር ደግሞ ተያይዞ ተጨባጫችን ምን ይመስላል ማለት የሴቶች ተጨባጭ መልካም የሆኑ ሴቶችም አሉ። አላህ ሱብሓነሁ ወተዓላ ሙስሊማቲን፣ ሙእሚናቲን፣ ቃኒታቲን፣ ታኢባቲን፣ ዓቢዳት በጣም ተሰትረው የሚኖሩ ብዙ እህቶቻችን ደግሞ አሉ። እነሱንም ደግሞ በአቋማቸው ላይ እንዲጸኑ፣ በዛው እንዲቀጥሉ እነሱንም ኢንሻአላህ ምክር ብጤ ለመስጠት እንሞክራለን። ኡስታዝ ካሊድ፣ ሴቶች ካለባበስ ጋር ከሚዲያ ጋር ያላቸው ትስስር ምን ይመስላል የሚለውን የተወሰነ ሀሳብ ስጠን።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን ወአሽሀዱ አን ላ ኢላሃ ኢለላሁ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን ወበዕድ። ያው አላህ ሱብሓነሁ ወተዓላ ሁሌም ቢሆን ተአምራዊ የሆነውን ቁርአኑን አውርዶልናል አላህ ሱብሓነሁ ወተዓላ እና እጅግ በጣም ብዙ ጥበቦች አሉት፣ እጅግ በጣም ብዙ ታሪኮች አሉ። አላህ ሱብሓነሁ ወተዓላ የነገረን ቁርአን ላይ ብዙ አስተምሮናል። ከዛ ውስጥ አንዱ ሙሳ ዓለይሂ ሰላም ወደ መድየን ሲሰደዱ ወጀደ ዓለይሂ ኡመተ ሚነናሲ የስቁን አይደል? ከብቶቻቸውን የሚያጠጡ የሆኑ ሰዎችን አገኘ። ወወጀደ ሚን ዱኒሂም እምረአተይን ተዙዳን ይላል። እንዲሁም ደግሞ ከነዚህ ውስጥ ደግሞ ሁለት ሴቶችን አገኘ ይላል። ምን የሚያደርጉ? ከብቶቻቸውን ወይም ፍየሎቻቸውን ከሰዎች ጋር እንዳይቀላቀሉ ሲከለክሉ የነበሩ ሴቶችን አገኘና ቃለ ማ ኸጥቡኩማ፣ ምንድነው ጉዳያችሁ ብሎ ሲጠይቃቸው ቃለታ ላ ነስቂ ሐታ ዩስዲረ ሪዓኡ ወአቡና ሸይኹን ከቢር አሉ። ማነው አላህ ሱብሓነሁ ወተዓላ ታሪካቸውን ሲጠቅስ እንደዚህ ነው ያለው። እና ሴቶች ለስራ እንደሚወጡ ለስራ እንደሚንቀሳቀሱ አላህ ሱብሓነሁ ወተዓላ ነግሮናል ማለት ነው።
እነሱ ሳያጠጡ በፊት እኛ እናጠጣም ብለው መለሱላቸው።
መለሱላቸው ማለት ነው። እና በኋላ ላይ
ወንዶቹ ያው ላለመቀላቀል ነው ለጉልበት ነው ለምንድን ነው እሱ? መርሃባ ቀጥል።
ያው ላለመቀላቀልም ነው አንደኛ፣ ሁለተኛ ደግሞ ጉልበትም ስለሌላቸው የሚያጠጣላቸውም ሰው ስለሌለ በዛ ምክንያት አዎ ጉልበት አባታችን ደካማ ነው ብሎ መልስ ሰጥተዋል ማለት ነው።
ደካማ ነው።
እና እዚህ ላይ ግን ትልቁ ነጥብ ምንድነው? አንደኛ ሙሳ ዓለይሂ ሰላም ቀርበው ነው ያናገሯቸው። ማ ኸጥቡኩማ ብለው አናግረዋቸዋል። ስለዚህ ወንዶች የተቸገሩ ሴቶችን ካዩ መርዳት እንዳለባቸውና መቅረብና ማናገር እንዳለባቸው ከዚህ እንማራለን ማለት ነው። ግን ثم ተወላ ኢለ ዚል ነው አይደል? ፈሰቃ ለሁማ ثم ተወላ ኢለ ዚል ነው ያለው ረብል ዓለሚን። በቃ አዎ አጠጣላቸውና ከዛ በኋላ ዞር ብሎ ቁጭ አለ ነው የሚለው።
ሚን ወራኢ ሒጃብ።
እና ገደባችንን መጠበቅ አለብን። ይህ አላህ ሱብሓነሁ ወተዓላ ያስቀመጠው የሆነ ገደብ ነው ማለት ነው። ክልከላ ነው።
ኢብኑ ከሲር የሚያነሱት እዚህ ጋር ከዚሁ ቂሳ ጋር በተለይ ይሄ አደብን በተመለከተ ምንድነው ሄዳ ሁለቱ ልጆች ሄደው አባትየውን ዛሬ እንዴት በጊዜ መጣችሁ ብሎ ሲጠይቃቸው ሰው እንዳጠጣላቸው የሆነ ወጣት የሆነ ሰው እና እንዲጠራ ተደረገና አንደኛዋ ታላቋ ወይም ታናሿ
ወጃአት ኢሕዳሁማ ተምሺ ዐለ
ኢስቲሕያ ይላል። እዚህ ጋር ሀያ በተሞላበት አካሄዷ፣ አረማመዷ፣ ስርዓቷ እዚሁ ላይ አላህ ገለጸ። ዝም ብሎ አልገለጸውም። እና በዛ አካሄድ ሄደችና ኢነ አቢ የድዑከ ሊየጅዚየከ አጅረ ማ ሰቀይተ ለና፣ አባት ነቢዩላህ ሙሳን ያናገረችበት መንገድ በጣም ስርዓት ያለበት እና ሲሄዱ ይላሉ ወደ አባትየው ጋር በሚሄዱበት ሰዓት ላይ እሷ መንገድ እየመራች አጋጣሚ ሆኖ ልብሷን ይሄ ባቷን ታች ላይ ከጉልበቷ በታች ያለውን ንፋስ ነገር ከፈት ሲያደርግ ነቢዩላህ ሙሳ አዩ። በጣም ደነገጡና ምናሏት ይባላል፣ እኔ ከፊት እሄዳለሁኝ አንቺ ከኋላዬ ነይ፣ መንገዱን የት ታውቀዋለህ ስትላቸው ያው ቅያስ በሚኖርበት ሰዓት ላይ ድንጋይ ጠጠር ወርውሪ፣ ወደ ቀኝ ከሆነ የምንታጠፈው ወደ ቀኝ ወርውሪ፣ ወደ ግራ ከሆነ ወደ ግራ። ይቺ ሴት ቤት ከሄደች በኋላ ከደረሱ በኋላ የመጀመሪያው ጉዟቸው በጣም የሚያጅብ ነገር ነው። ዛሬ እንዴት ነሽ ደህና ነሽ እያለ መንገድ ካገኘ አንድ ወንድ እኮ ከሴት ልጅ ጋር እንዴት ነው የሚሆነው? ከዛ በኋላ ያቅፋታል። በጣም ወላሂ የገረመኝ ስራ ቦታ ላይ ሆኜ አንድን ሙስሊም የሆነችን ሴት አንድ ሙስሊም የሆነ ወንድ ሊለክፋት መንገድ ላይ እንትን ብሎ እጁ እንደዚህ ያደረገና አየር ላይ ነው ያደረገው። ጣል አድርገው እንጂ ምን ነው ፈራህ እንዲህ አለችው፣ ወደ ትከሻዋ ማለት ነው። የዚህን ያህል ሀያ አጥተዋል እህቶቻችን፣ ሁሉንም ባይሆን ማለት ነው። እና
ግን ሀያ ማጣት ብቻ ነው ኡስታዝ አለላ በኋላ ጣል የሚያደርግባቸው ወንድም
እያጡ ነው። እሱ ላይ ያው በኋላ ላይ እናመጣለን።
ወንዱም ትንሽ
ግን በሐላል አጣው ብላ ደግሞ መሰበር እንጂ ወደ ሐራም መሄድ የለባትም ስለሆነ ነው የምናነሳው።
ወደ ሐራሙ መሄድ የለባትም።
ከዛ የሄዱ መንገድ ላይ يا أبت استأجره إن خير من استأجرت القوي الأمين አለች። ይሄ ቤተሰባችን መሆን አለበት፣ ሹመው እዚህ ተቀጣሪ መሆን አለበት። አብደላህ ብኑ አባስ እንደ ነቢዩላህ ሹዓይብ በሳልና የልጆቻቸውን ስሜት የሚረዳ አባት አይቼ አላቅም አሉ። ከዛ በኋላ መቅጠር ሳይሆን إني أريد أن أنكحك إحدى ابنتي هاتين على أن تأجرني እያሉ ከሁለቱ ሴቶች አንዷን ልድር እፈልጋለሁ።
እንደፈለገችው ገባ።
እቺ ሴት ትዳር እንደፈለገች በሌላ መንገድ ገብቷቸዋል። የዛሬ ሴት አሁንም ታመጣውና የሆነ ጎረምሳ ቤት ታመጣና ባባ ተተዋወቀው friend ኤ ነው ትላለች እኮ፣ የስራ ባልደረባ ነው ትላለች።
Friend ተቀመጥ ይለዋል አባትየው።
እናትየውንም ታመጣና ተተዋወቀው ብላ ሴት ልጅ ወንድ ልጅን አምጥታ፣ ወንድ ልጅ እኮ ቤት ውስጥ እኮ አጅነቢ የሆነ ወንድ ቤት የሚያድርበት እኮ ወቅት ላይ ነው እኮ ያለ ነው። ቤተሰብ ምንም የማይሰማበት ወቅት ላይ፣ ምንም ደዩስ የሆነበት ሰዓት ላይ ደርሰናልና ይህን ቂሳ ስላነሳኸው ይቺን እግረ መንገድ ለማንሳት ያህል ነው።
ማሻአላህ። ሌላ ደግሞ አላህ ሱብሓነሁ ወተዓላ በታላቁ ቁርአን ላይ የመርየምን ዓለይሃ ሰላም ታሪክ ሲነግረን ሱረቱል መርየም ላይ ታስታውሳላችሁ። አላህ ሱብሓነሁ ወተዓላ ምንድን ነው ያለው?
إني أعوذ بالرحمن منك إن كنت تقيا።
إني أعوذ بالرحمن منك ነው ያለችው። እኔ ከአንተ በአላህ ሱብሓነሁ ወተዓላ በአዛኙ ጌታ እጠበቃለሁ ነው ያለችው።
እዚሁ ላይ አሁን فتمثل لها بشرا ሰውዬ አሁን አቋሙ የተስተካከለ ቆንጆ የሆነ ወንድ ምናምን
سويا።
በገለል ባለ ቦታ ላይ ነው ያገኘው።
ሱብሃነላህ።
بالعكس ደግሞ ነቢዩላህ ዩሱፍን هيت لك ብላ قال معاذ الله ነው።
ያንን ፍራቻ ዚናን ፍራቻ ዩሱፍ ዓለይሂ ሰላም እጅግ በጣም ብዙ ነገር ውስጥ ገብተዋል። السجن أحب إلي مما يدعونني إليه وإلا تصرف عني كيدهن أصب إليهن وأكن من الجاهلين ያለው።
ወንጀልን ለመራቅ።
አዎ፣ ከጅህልና ለመራቅ አላህ ሱብሓነሁ ወተዓላ ወዳዘዘው
እስርን መረጡ። ከእነሱ ሴቶች ከሚጠሯቸው የዝሙት ጥሪ እስሩ ይሻለኛል ብለው እስርን እስከ መምረጥ ድረስ ነው የደረሱት።
ከዛ በኋላ ደግሞ የመረጡትንም አላህ ሱብሓነሁ ወተዓላ ከልባቸው መሆኑን ሲያውቅ እስር ቤትም ገብቶ ብዙ ጊዜ አቆይቷቸዋል። ግልጽ ነው አይደል? እና በአላህ ሱብሓነሁ ወተዓላ መንገድ ላይ የሚታዩ መከራዎች በሙሉ ሙስሊም እህቶቼ፣ አንቺ ሂጃብሽን በትክክል ስታደርጊ ላታገቢ ትችያለሽ፣ ወንድ ላታገኝ ትችያለሽ።
ፈተናዎች
ፈተና ነው። የኡሁድ ዘመቻ ተመልሶ አይመጣም አይደል? የሁነይን ዘመቻ ተመልሶ አይመጣም። ይህንን የፈተና ሰዓት የምናሳልፈው ኢማናችንን በጠነከረ መልኩና ሰብር አድርገን ነው። የቅያም ቀን ሲመጣ አይደል ነብዩ ሰለላሁ ዐለይሂ ወሰለም እንዲሁም ሰሃቦችም ይናገራሉ። ምንድነው كالقابض على الجمرة፣ አዎ المتمسك بدينه كالقابض على الجمرة ነው የተባለው። ዲኑን አጥብቆ የያዘ የቁርአንን አስተሳሰብ አላህ ሱብሓነሁ ወተዓላ የነገረው ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩትን አስተምህሮ አጥብቆ የሚይዝ ሰው ልክ ፍምን እንደመጨበጥ ነው የተባለው። ስለዚህ ያለንበትን የፈተና ዘመን ማስታወስና መዘንጋት የለብንም። ሙስሊም እህቶቼ ሆይ እጅግ በጣም የላቃችሁና አላህ ሱብሓነሁ ወተዓላ ዘንድ ትልቅ ክብር የተሰጣችሁ ናችሁ። ይህንን ክብራችሁን እኛም ቢሆን ወንድ ተብዮቹም ይህንን ክብራችንን አላህ ሱብሓነሁ ወተዓላ ባላዘዘው ቦታ በማዋል ማጣት የለብንም ነው የምለው።
ኡስታዝ አልባብ እዚሁ ላይ አክልበት ከሚዲያ ጋርም አሁን ለምንድን ነው ሀያ የጠፋው? በፊት ያው በጣም የሚገርምና የሚያስደነግጥ ሐዲስ አለ። إن مما أدرك الناس من كلام النبوة الأولى فاصنع ما شئت ነው። አሁን ሀያ ከሌላቸው አደባባይ ላይ ዑለማ አጠገብ ይሆናል፣ ወላጅ አጠገብ ሊሆን ይችላል ምናምን ባዶ ራቆታቸው መሆናቸው ቦታ ቂማ ላይሰጡት ይችላሉ። ቦታ ምንም ላይመስላቸው ይችላል። እዚህ ደረጃ ላይ ለምን ገጠር የሆነ ጊዜ ለዳዕዋ ሄደን ስልጤ ሀገር እንሄድ ነው እና በጣም የገረመኝ ነገር ገብተን ከሩቅ ሲያዩን ተሰብስበን እንደዚህ እየሄድን ከሩቅ ሲያዩን ወላሂ የሆነች ሴት ዣንጥላ ይዛለች እና በዣንጥላ ፊቷ እንደዚህ ሸፈነች ሙሉ በሙሉ ቁጭ ብላ ዣንጥላውን ከፊት ለፊታችን አደረገች። ልክ የእግራችንን ኮቴ ጠብቃ ልክ ስናልፍ ደግሞ ዣንጥላውን በዛ በኩል አደረገችው እና ርቀት እስከምንጓዝ ድረስ ጠብቃ ከኋላችን ነው የተከተለችን።
እኛ ጋር እንደ ባህል ነው። በወለኔ ማህበረሰብ ሴቶች ወንድ ፊት ለፊት ከመጣ ወንዱ ሳያልፍ በፊት አይሄዱም። ገጠር ላይ የሚገርም ጠብቀውት ካለፈ በኋላ ነው።
ወለኔ ሀገርም ይሄ ነገር እንደዚህ እንትን ብሏል። ዛሬ እየተጋፋህ ነው የምትሄደው። ሴቶችም ከወንዶች ጋር ይጋፋሉ፣ ወንዶችም ከሴቶች ጋር ይጋፋሉ። የእናታችን አይሻ እኮ ታሪክ እኮ ይበቃናል። የነቢዩ ዓለይሂ ሰላም ቀብር ቤቷ ላይ በነበረበት ሰዓት ላይ እዛው ክፍሉን ከፍላ ትኖር ነበረ። የአባበክርም ሲገባ ቀብራቸው እዛው ትኖር ነበር። እንግዲህ የዑመር ቀብር እስከሚመጣ ድረስ፣ የዑመር ቀብር ሲገባ ግን አጅነቢ ቤቴ ገባ ብላ ነው የወጣችው። የሞተ ሰው ጀናዛ የሆነ ሰው ቤት ውስጥ ሲገባ አጅነቢ ገባ ብላ ቤቷን ለቃ ሙሉ በሙሉ ትታ ወጥታለች። እናታችን ፋጢማ ረዲየላሁ አንሃ በጣም የሚያሳስበኝ የሚያስጨንቀኝ ነገር ብላ ከሚያስለቅሳት ነገር አንዱ ሀያቴ ሙሉ አጅነቢ ወንድ ነክቶኝ አያውቅም፣ በምሞትበት ሰዓት ላይ ወደ ለሕድ የሚያስገቡኝ ወንዶች መሆናቸውን ሳስብ
በከፈን ብቻ ወንዶች ጋር ልወጣ ነው ወይ? በቃ መጀመሪያ አሁን እኮ ላሕድ መግባት ነው። መጀመሪያ አስማ ሐበሻ ቆይታ መታ አስማ ቢንት ዑመይስ ትነግራታለች። ሐበሻ ያየችውን ነገር ምናምን ደስ ብሏት፣ ከዛ በኋላ የለችም። ምን ሆነሻል ፋጢማ ማወራሽ እኮ አትሰመኝም ስትላት አሳስቦኛ አለቻት። ምንድን ያሳስበሽ? እኔ ነገ ጠዋት ያሳስባት እኮ የዱንያ ቁሳቁስ ምናምን አይደለም፣ ባል ወይ ልጅ ወይ ምናምን እንትን የሜካፕ ብር የለም፣ ይሄ brand አይደለም። الله المستعان። ነገ ጠዋት እኔ በከፈን ከፈን ተከፋፍናለች እኮ በከፈን ብቻ ወንዶች ጋር እንደዚህ ሊሸከሙኝ ነው አለች። ይሄ አሳስቧታል። ለብሳለች፣ አልተጋለጠችም። ከፈን ትከፍናለች ማለት እኮ ነው። ግን ወንዶቹ ጋር እንደዚህ ሁኜ ልወጣ ነው አለች። ከዛ በኋላ አስማ ምንድን ያለቻት? ألا أفعل لك شيئا رأيته في الحبشة፣ ሐበሻ ያየሁት ነገር አለ። እንትን ሬሳ እንትን የሬሳ ሳጥኑን ከእንትን እንደ ምሰሶ ነገር ከፍ ይላል እና ይሸፍነዋል እንዳይታይ። አዎ እሱን ወስያ ብላ ፋጢማ ላሕድ እኮ መግባቱ አይደለም፣ ገና ለገና ተከፍኜ መንገድ ላይ ወንዶች ተከፍናለች እኮ። እና ይህን ያህል ያሳሰባት የነቢያችን ስ ሰለም سيدة نساء الجنة ፋጢማ رضي الله عنها أم الحسن والحسين عليهم رضوان الله جميعا። በህይወት ቅድም አንተ እንዳልከው አባት ማይመልሳት ልጅ፣ አንተ እኮ የሚታወቅ ሴት ልጅ ለአባት ትልቅ ነገር ናት። በቃ ይወዳታን ይባላል። እና እችን እንቁ ልጅህን ተንከባክበህ አሳድገህ አስተምረህ፣ በሀገራችን አሕዋል እኮ በችግር ነው የምታሳድገው እኮ፣ ሳይደላ እየተራብክ ልጅህን እያጎረስክ ምን ብለህ እዚህ እስከ ነፍስ እስከምትደርስ ደረጃ፣ ራሷ እስከምታውቅ ደረጃ፣ ከዛ በኋላ ነፃ አድርጓት፣ አታጨናንቋት። ወላሂ ምናልባት አሁን እዚህ ጋር ሴቶች የሚፈታተኑት ቅድም ልትነሳው ሚዲያ ላይ ካልወጣሁኝ ትዳር ነገር ባል ምናምን የሚባል ነገር አለ። አፉ በሉን፣ لكل ساقط لاقط። እነዚህ ሚዲያ ላይ ወጥቶ የሚያገቡት እንደነሱ አይነት የወረዱ ወንዶች ናቸው ያገባሉት እንጂ ደህና ኢማን ያለው ወንድ ጠንካራ ጀግና ከሚዲያ አይቶ አያገባም።
አብሮ የሚሰሯቸውም አብሮ አይነት የነሱ
በቃ لكل ساقط لاقط፣ የሚዘቅጥ ዝቃጭ ያገኛል፣ ከፍ የሚል ደግሞ ከፍ አለ። ይሄ እኮ إيمان بالقضاء خيره وشره እኮ ነው። በቃ አንቺ እኮ ካልወጣሁኝ ያላገኝም ይሄ ትዳር፣ ይሄ የሸይጣንና የኢንስና የጅን ውስዋስ ነው እንጂ አላህ እኮ ጽፎልሻ እንደምታገቢ እከሌን ታገቢያለሽ።
በጣም የሚገርመው ደግሞ ኡስታዝ አብዱልሐሚድ እነዚህ ሰዎች እንኳን ዱርዬዎቹ ለጊዜው አብረው TikToker ቲክቶኪስት ምናምን የሚባሉት አብረው እየሰሩ እንኳን ሐቂቃ እነዚህ ወንዶቹ እንኳን ትዳር ሲፈልጉ እሷን አይደለም የሚፈልጉት፣ ማናት የቤት ልጅ
ሌላ በቅርብ እኔ ያነበብኩት ብዙ አንዱ ሲያወራ ሚዲያ ላይ የሚዲያ ሰው ነው፣ እንደ አርቲስት ነገር ነው። ብዙ የፍቅር life አሳልፌ ሲበላሽብኝ ምናምን በቃ እናቴ ጋር ሄጄ ሚስት ምረጭልኝ አልኳት እና እናቴ የመረጠችልኝ እኮ ጥሩ ሚስት በጣም ምናምን ብሎ አስቡት። አንቺ እዚህ ጋር ይሄ አርቲስት ነው፣ በቃ ራስን ከዲን ራስን አፈንግጧን፣ ግን ቤት ያለችዋን ሴት ነው የመረጠው። አንቺ ግን ይሄን ባሌ ቢሆን ብለሽ እኮ እንትን የምትይው አይደል የምታደርጊው። እና አንቺ ራስሽን በአላህ ካመንሽ ቤትሽ ቁጭ ብለሽ እኮ ባልሽ እንደ ርዚቅ ይመጣል። ይሄ እኮ ከርዚቁ አንዱ ነው። ያላሰብሽው ባል ከዙሪያሽ የሌለ ምን አይደለ አንቺን የሚያከብርሽ የሚጠምትምልሽ። ግን እዚህ ጋር ወንድ ሴት ስናነሳ ወንድም መነሳት አለበት።
እኛ ወንዶች ጋር ለምን ወንዶች ነን አስተዋዮች አይደለ? አቂሎች ልቦና ያለን زمام الأمور ነገራቶች በእኛ እጅ አይደለ ያለው። ለምንድን ነው ይሄን ነገር እንዲስፋፋ ቦታ የምንሰጠው? ይሄን እኮ ማስመር አለብን። ሴቶቹም ብቻ አሁን እዚህ ጋር እኛ አሁን እኮ ስንወቅሳቸው ከነሱ ጎን ወንድ አለ። ይሄ ወንድ ቅድም አባት እንዳልነው፣ ባል እንዳልነው፣ ወንድም እንዳልነው፣ አንተ ራሱ ወንድ እንዴት ነው የምትመርጣት ይህችን ሴት ለትዳር? ማንም ሰው ቆንጅዬ፣ ፍቅርዬ፣ ማርዬ ወተተ ተብሎ comment ና like ያደረገላትን ሙሉ ሰውነቷ እኮ ድሮ እኮ نظرة شرعية የሚባል አይደለ? ሂደህ ሚስት ልጠይቅ ሸሪዓ የሚፈቅድልህን ታያለህ፣ ፊቷን፣ እጇ ምናምን በቃ ሰው ሁላ እኮ 180 angle ነው ያው የሚስትህን ያየው 360 አዙሯታል። አንዱ እንደ comic ሲያወራ ምንድን ነው ከጓደኛው ጋር እየሄደ ነውና ይሄን ለሚስትህ ብትገዛለት ለእግሯ በጣም አሪፍ ነው፣ እንዴት አወራለህ ይለዋል። አይ ይቅርታ። ከዛ በኋላ አለፍ እንዳለው ይሄ ሸሚዝ ይሄ ቲሸርት በጣም ሚስትህ ላይ ያምራል ይለዋል። ከዛ በኋላ ሲጮ ሲጮ መጨረሻ ላይ አይ እኔ እኮ social media ላይ እኮ ለቃ አይቼ እኮ ነው የምትለብሰው ልብስ አለ። ገባ? ይሄን ያህል ሲሰማው ይሄ ወንድ እና ሚስትህ እኮ እዚህ ጋር live selfie ምናምን أستغفر الله العظيم። ይሄ የእስላም መገለጫ አብሶ ነሺዳዎች ይተባሉ እላፊ እላፊ እየሄድን ከዛ በኋላ ምንድን ነው እንትን የሚላል እና ጊዜው ገና ነው። አሁንም ፀሐይ ከምዕራብ አልወጣችም፣ ሞት አለብን፣ ገርገር አልደረስንም። ወደ አላህ እንመለስ። አንወነጅልም። ሁላችንም ከኔ ጅምር ከላይ እስከታች ወንጀል ውስጥ ተጠምቀናል። ግን ከአላህ ጋር ነፍሰን ለዋማ እኮ ነው። ራሳችን እንትን እያለን እየፈተሽን ራሳችን እየገመገምን ወደ አላህ የምንመለስበት ችግር የለውም። ሸይጣን እኮ አይ አንቺማ እንዴት ትመለሻለሽ ሚዲያ ላይ ወጥተሽ አቁሚ፣ ዛሬ ዛሬ በቃኝ ካልሽ እኮ account ሽን block አድርገሽ እኮ ልብስሽን አስተካክለሽ እኮ መንቀሳቀስ ነው። ሸይጣን ግን አንዴ ገብተሽበታል ብሎ ሊያሳስትሽ ይችላል። No ይብቃኝ በይው፣ በቃኝ ብለሽ ወደ አላህ ቀስ በቀስ እንመለስ። ሁላችንም እዚህ ጋር ማንም ንጹህ የለም ከኔም ጭምር። ግን ሁላችንም ተዋሲ አይደለ ያልነው ከዚህ በፊት وذكر فإن الذكرى تنفع المؤمنين፣ ማስታወስ ለምእመናን ይጠቅማል። እየተዋወስን ያለ ነው። እንመለስ ወደ አላህ፣ የሚበጀን እሱ ስለሆነ ቅያማ ምልክቶች በዝተዋል። አላህ ኻትማችን ያሳምርልን።
አሚን አላሁመ አሚን። እንግዲህ ውድና የተከበራችሁ ተመልካቾቻችን አፍታ ቆይታ አድርገን ተመልሰን እንመጣለን። ሳትርቁ ጠብቁን። ቢስሚላህ ራህማን ራሂም። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እያነሳን የነበረው የሴቶች ስነ ምግባር ሚዲያ ላይ፣ አለባበስ ላይ፣ አነጋገር ላይ ምን መምሰል አለበት፣ ምንስ ይመስላል የሚለውን ተጨባጩንም እያነሳን እንግዲህ መሆን ያለበትን ደግሞ እየተነጋገርን እንገኛለን። በጣም ያው ሰዎች اقتربت الساعة وهم في غفلة معرضون፣ አላህ ሱብሓነሁ ወተዓላ ቅያማ ቀርባለች፣ የሰው ልጆች ግን ዘንግተዋሉ፣ በጣም ተዘናግተዋሉና በዚህ ዝንጉ በሆንበት ሁኔታ ላይ በተለይ ሴት እህቶቻችን ካሉበት ሁኔታ ካላችሁበት ይሄ ምንድነው ትርምስ የአለባበስ ሁኔታ አኽላቃችሁ እንደዚህ በዚህ መልኩ በመሆኑ መለከል ሞት መቼ እንደሚመጣ አናቅም አታውቁምና በዚህ ሁኔታ ላይ ባለፈው ፕሮግራም ላይ ኡስታዝ አብዱልሐሚድ አንስቶታል። በዚህ ሁኔታሽ ላይ መለከል ሞት ቢመጣ ትወጃለሽ ወይ? አሁን ያለሽበት ሐል ከአላህ ጋር የሚያቃርብ ነው ወይ? የሚያገናኝ ነው ወይ? ትንሽ ልሸቅል፣ አሁን ቲክቶክ መሸቀያ ነው፣ ገንዘብ ይገኝበት ይሆናል። ዩቲዩብ ገንዘብ ይገኝበት ይሆናል፣ ሊገኝ ይችላል። የሚገኘውስ ገንዘብ ሐላል ነው ወይ ነው? በመራቆት የሚመጣው ገንዘብስ ሐላል ነው ወይ? ቤተሰቤን ምጦረው እኔ ነኝ፣ እናቴን አባቴን ምጦረው፣ ልጆቼ የማሳድግበት የለም። የሐላል ገንዘብ ካልሆነ እኮ ማሳደግም እኮ ያን ገንዘብ ማምጣትም እኮ አይቻልም። የሐላሉ መንገድ ሪዝቅ ከሐራም ውጪ አይቻልም ብሏል እንዲ አላህ። የሐላል መንገድን በሐላል መንገድ ሪዝቃችንን ለምን አንፈልግም? ስለዚህ መሰተርን የመሰለ ነገር የለምና እህቴ ተሰተሪ የሚል መልእክት ለማስተላለፍ ነው። ኡስታዝ አልባብ አክልበት።
እሺ ኸይር ብስሚላህ ብዙ ብላችኋል። ያው እንግዲህ እንደምናውቀው እቺ ዱንያ መፈተኛ ናት። አላህ ስብሓነሁ ወተዓላ هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا نبتليه በላእ ነው። ونبلوكم بالشر والخير فتنة መፈተኛ ነው። እቺ ህይወት ያው ምንም ብትረዝም አጭር ናት بالنسبة للآخرة። የሰው ልጅ ዱንያ ላይ ጥሩ ባል አግብታ ልትኖር፣ እንደዚሁ ደግሞ ስልጣን ይዞ እንዲኖር፣ ተዝናንቶ እንዲኖር አይደለም ጋያው። ዋናው ጋያው هدف الأعلى ምንም ይሁን ምን ጤና የተሰጠን፣ ዓፊያ የተሰጠን፣ አላህ እቺን አእምሮ የሰጠን ሁሉ ነገር ለአኼራ እንድንሰራ ነው። ከሆነ ጀነት እናገኛለን፣ ካልሆነ ደግሞ አዛብ ይጠብቀናል። አላህ ይጠብቀንና ሴቶች ቁጥር አንድ ሊያውቁት የሚገባው ሁሉ ነገር የሚገኘው ወይም ሰዓደተ ዳረይን የሚገኘው ለአላህ ፍጹም ታዛዥ ስንሆን ነው። ቅድም እንዳላችሁት መቼም ዱንያ ላይ ሲኖር ሰዎች ሁሌም የሆነ አንድ ግብ ይኖራቸዋል። እንደ ሴቶች ለምሳሌ ብንወስድ ጥሩ ባል ሊፈልጉ ይችላሉ፣ ጥሩ ህይወት ሊፈልጉ ይችላሉ፣ ጥሩ ምናምን ነገር ሊፈልጉ ይችላሉ። በጣም የሚገርመው ጥሩ ህይወት፣ ጥሩ ትዳር፣ ጥሩ ባል ልታገኝ የሚችለው አንድ ሴት ልጅ በራሷ መንገድ ያገኘችው ነው ወይ? አሁን ዋናው ለምሳሌ ጥሩ ባል፣ ጥሩ ምስትነት የሚፈልግ እሷን በመንገድ ያገኛትን፣ ተገላልጣ ያገኛትን፣ መንገድ ያገኛትን፣ የሆነ ቦታ ላይ ያገኛትን هل يثق بها ያምናታል፣ ይተማመናል፣ ለዲኑ፣ ለልጄ፣ ቤተሰብ፣ ለገንዘብ ይላታል ወይ ነው ዋናው እና ትልቁ ነገር። وبالعكس ደግሞ አንድ ሴት ልጅ ስለተሸፋፈነች፣ የቤት ልጅ ስለሆነች ምናምን ነገርስ ባል ታጣለች ወይ? غالبا ሰዎች የሚፈልጉት እንደውም ኡስታዝ መሐመድ ከድር እንዳልከው ሴቶችን ለትዳር የሚፈልጉት የቤት ልጅ ነው። የቤት ልጅ አንድ ቲቪ ላይ የሆነ ድራማ ነገር ነበረ። ባሌ አባቴ እችን ልጅ እኮ አግኝቼ ምናምን ነገር፣ አንተ የት አገኘህ ምናምን ነገር፣ አይ አገኘኋት እና እንደው ጥሩ በጣም ልጅ ናት፣ የቤት ልጅ ናት፣ የቤት ልጅ ናት ያለችኝ ምናምን ነገር፣ አንተ ልጄ እባክህ ዞር በል፣ የቤት ልጅ መች አለ ቤት መኪና እንጂ ያለው ምናምን ነገር።
ኡስታዝ ድራማ ያሉ ድራማ ሲባል
እና ምንድን ነው አንዳንዴ ምን ለማለት ፈልጌ ነው፣ ወላሂ ምንም ሙተደይን ያልሆኑት መጥፎ ቦታ ላይ፣ መጥፎ መንገድ ላይ፣ መጥፎ ምናምን ላይ ያሳለፉት ሰዎች ራሱ እንኳ ሙተደይን የሆነችዋን ልጅ غالبا ወንዶች እንደውም ሴቶችን የጉሩና የጉሹና አንዳንዴ ጺም አሳድገው ጥሩ ሰው መስለው የመስጂድ ሰው መስለው እሷን ሊፈልጓት ይችላሉ። እና ትልቁና ዋነኛው ነገር ሁሉ ስራችን ከሸሪዓው match ያደርጋል አያደርግም፣ ሸሪዓውን ይገጥማል አይገጥምም። ይሄ ምንድነው وسائل الإعلام social media ወይም ማህበራዊ ምንድናቸው ነገሮችንም ስንጠቀም አንዳንዴ ሰዎች ሱስ ይሆንባቸውና ሐላልን ሐራምን አብዛኞቻችን እንደዛ ነው ማለት ይቻላል። አሁን ብዙ ማህበረሰብ ሐላሉና ሐራሙንም አይለይም። የመለየት አቅሙም አጥቶታል። Test የሚያደርግበት ነገር የለም። ሁሉ ነገር ለሱ ሐላል ነው፣ የሚበላው ሐላል ነው፣ የሚኖረው ሐላል ነው፣ የሚጠቀመው ሐላል ነው። ልቅ ሆኗል። ሁሉ ነገር ሐላል ይመስለዋል። ፈውደዊ ሆኗል። ከዛ ተው ብትለውም ተው እባክህ ዒልሙንማ እኔም አውቀዋለሁኝ ይላል፣ ይከራከራል። የዙዑም ዒልሙ ማናቸው ትልቁ እውቀት፣ ትልቁ ሀብት፣ ትልቁ ኒዕማ ማዕሪፈቱላህ ስንል እኮ አላህን ማወቅ፣ አላህን ባወቅ ነው መልክ መስራቱ ነው። ስለዚህ ሁሉ ነገራችን ገደብ አለው። ደግሞ ሸሪዓ ሁሉ አላህ ሁሉ ነገሮችን ሲፈጥር وخلق لكم ما في الأرض جميعا ሲል ሲፈጥረው ግን ሁሉ ነገር ሐላል አይደለም ማለት የተገደቡ ሐራም የሆኑ አዎ የተገደቡ ነገሮች አሉ። ለምሳሌ ከሚበሉ ነገሮች ሐራም የሆኑ ነገሮች አሉ። ከፌስቡኩም ወይም ይሄ ማህበራዊ ሚዲያ ከምንለውም መሰለን አሁን እኛ በማህበራዊ ሚዲያ ሴት ልጅ ትጠቀም 100% ትጠቀም ማለት አይደለም። ሸሪዓውን በማይጋፋ መልክ ካን የነቢዩ ሚስቶች يفتون ፈትዋ ይሰጣሉ፣ ያስተምራሉ። لكن ماذا وراء الحجاب ያስተምራሉ። የሚማሩ ሰዎች ከኢራቅ ይመጣሉ። يأتون يرتحلون من العراق ومن أقطار شتى ይመጣሉ፣ ያስተምራሉ። ግን ሸሪዓውን በጠበቀ መልኩ እና ሁሉ ነገርንም ሐራም ለማድረግ አይደለም። ያ ሁላችንም ማለት من باب التناصح ነው፣ እንመካከር ነው። ይሄ ነገር አያዋጣም መስሎን ከሆነ እንመለስ። የሚመለሰው ወደ ሸሪዓ መመለስ ነው። ለዱንያም ለአኼራም የሚጠቅመው ይህ ነው። አንዳንዴ ቅድም እናንተ እንዳላችሁት ሴቶች ወይም አንድ ግለሰብ የሆነ ጥቅም ለማግኘት በዛ መንገድ ብቻ የሚገኝ ይመስለዋል። በነገራችን ላይ አሁን በዓለም ያለው ማህበረሰብ ሁሉም የሚለፋው እኮ ያው ዱንያዊ ደስታ ለማግኘት፣ ጥሩ ኑሮ ለመኖር፣ ሀብታም ለመሆን፣ ጥሩ ባል፣ ጥሩ ሚስት ምናምን ለማግኘት ነው የሚለፋው፣ ወይ ልጅ ወይ ስልጣን ምናምን። ግን ሁሉ የለፋለት ነገር አዋጭ ነው ወይ? ያገኛል ወይ? አሁን እሷ ምናልባት ተገላልጣ የሆነ ባል አገኛለሁኝ ስላለች ያ ትዳር ጥሩ ሊሆን ይችላል። አንዳንዴ እኮ በጣም ብዙ ተለፍቶለት ትዳሩ የሰርጉን እኮ ማግስት እኮ ሊፋቱ ይችላሉ። ማን ናቸው? ሰዒድ ብን ሙሰየብ ናቸው። ልጄን ለማን ልዳራት ሲላቸው አላህን ለሚፈራ ሰዒድ ብን ሙሰየብ መሰለኝ ብቻ من أحد التابعين قال ለማን ልዳራት? አላህን ለሚፈራ ከወደዳት ያኖራታል። አዎ እና ካልወደዳት ደግሞ ቢፈታት እንኳ ሸሪዓን በማይጋፋ መልክ يطلقها። ለእንዲህ አይነት ሰው ነው እንጂ መዳር ያለብህ። አንቺስ አሁን ከቤተሰብ በኩል ቤተሰብ የወደደው ሸሪዓን የማይጋፋ እንዲህ አይነት ነው እንጂ ውጭ ያገኘሽውማ ውጭ ያገኘሽ ሰው በውጭ ነው የሚሸኝሽ፣ በውጭ ነው የሚሸኛት፣ በውጭ ነው የሚፈልጋትም ለውጭ ነው።
እንትን አሁን ኡስታዝ አብዱልሐሚድም አንተም እኔም መድረሳ ላይ አለን። ብዙ ጊዜ የሚያጋጥመኝ ነበር እና አንዳንድ እንደዚህ ሰላት ሰግደው ማያውቁ መስጊድ አጠገባቸው ላይ ያሉ በቃ በጣም እንደዚህ ታቶ ሰውነታቸው ላይ ምናምን ይመጣሉ እና ኡስታዝ እንደው ሀፊዝ ፈልግልኝ ይለኛል መጥቶ ማለት ነው። በቃ ሀያቱ ሙሉ ከሴት ጋር ነው እሱ ራሱ ወንጀሉን ኢዕላን በሚያደርገው ማለት ነው። እና ዛሬ ምናምን በቃ ለጓደኞቹ የሚያወራው ስለ ሴቶች ውሎ ነው፣ አዳር ነው የሚያወራው። እና ትዳር ፈልጎ ሀፊዝ ላይ በቃ እኔ ቁርአን ፈልጋለሁ እና ቁርአን ላይ መተኛት ፈልጋለሁ አለኝ። ወላሂ በዚህ ቃል ሀፊዝ እፈልጋለሁ። ማነህ አንተ? በቃ አዎ ታስቀረኛለች። ዋና እንትን ነው የምፈልገው። እና ከዚህ በፊት ያባለካቸው የነበሩ ሴቶች፣ የተጫወትክባቸው የነበሩ ሴቶች ሀያታቸውን ለምን አበላሸኸው? አይ እነሱ ለአዳር እንጂ ለትዳር አይሆኑም አለ።
يصرح على هذا
ራሳቸው ከነሱ በላይ ሊገልጽ የሚችል የለም። ሊገለጽ አይችል። አይ አሁን የወንዱ እንደዚህ መሆን ሴቱ መፍቱህ ካልሆነ ሴቷ ራሷን ክፍት አድርጋ ካልጠበቀችው ዞሮ ዘሎ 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 ሲመጣ የቤት ልጅ የሚያገኝ ከሆነ አንደኛ ይቺ ሴት ውጭ የወጣችዋ የማንም መጫወቻ መሆን የለባትም ነው። ሁለተኛ የቤቷ ልጅ ደግሞ እንደዚህ ማንም ሰው ሲመጣ ለማንም ሰው ዛሬ ትዳር ለሴቶች ውድ ሊሆን ይችላል ከወንዱ አናሳነት አንጻር ማለት ነው። ወንዶችስ ማንን ነው የምንፈልገው? አደባባይ ላይ ተገላልጣ ሁሉ ነገሯን አይቷት ሊሆን ይችላል። ያቺ የተሰተረችዋ እኮ እንደውም ታጓጓለች እኮ፣ የተደበቀችዋ ይብስ ታጓጓለች። አላህን የሚፈራ ሰው አላህን የሚፈራ ከሆነ አላህን የሚፈራ ያጋጥመዋል፣ ሁለቱ ያገናኛቸዋል። ኡስታዝ መሐመድ ከድር እዚሁ ላይ አንድ ላይ የምታነሳልን ኡስታዝ አልባብ በተወሰነ መልኩ አንስቶታል። ይሄ ከኢኽትላጥ ጋር ወንድ ሴት ጋር ግንኙነት ዛሬ አዳራሾች የእኽትላጥ መናኸሪያ ሆነዋሉ። የሴቶች ወንድና ሴት የሚለካከፉበት ቀጠሮ መያዣ ቦታ ሆነዋሉ። Islamic የሆኑ ፕሮግራሞች ተብሎ ተዘጋጅተው ሚዲያዎች ዛሬ ትላንትና ሚዲያ የለንም ነበር። ይቺ አንድ አባታችን የነበረችው ይቺ አፍሪካ ቲቪ ነበረች። በዛ ሰዓት ላይ ሰው አልሐምዱሊላህ በጣም ቀጥ ብሎ ለጥ ብሎ ዲኑን ይማርበት ነበር። አሁንም እየተማረበት ነው። አሁን ሚዲያዎች በጣም ያስፈልጉናል። በበዙ ቁጥር ግን ፊትናቸው ጨምሯል። በሚዲያ ኡስታዛ ተብለው የወጡ ሴቶች አሉ። እነዛ ሴቶች ወላሂ በሜካፕ የሚወጡ ሴቶች አሉ፣ በ normal የሚወጡም ሊኖሩ ይችላሉ። አዳራሽ ላይ ትልቅ ሰው ወንዶች በበዙበት ቦታ ላይ ሴት ልጅ ወጥታ ነሲሃ ልታደርግ ትችላለች የሚለው ማን ነው? እኔ ከ10 የማያንሱ ዑለሞች ጋር በአካል ሄጄ በስልክ ማናገሪያቸዋለሁኝ። ወላሂ አንድም ዑለማ ጃኢዝ ያደረገ የፈቀደ ዑለማ የለምና ይሄ ደግሞ ሌላ ፊትና እየፈጠረ ነው። ኡስታዛ እንደዚህ ከሆነች እኔ ለምን አልወጣም የሚል ነገር ተነስቷልና ከዚሁ ጋር ማስተማርም ከሆነ ኡስታዝ አልባብ ቅድም ተናግሯል። እናታችን አይሻ ወንዶችን ታስተምራለች፣ ግን ከሂጃብ በስተጀርባ ነበረ እና ኡስታዝ መሐመድ ከድር እዚሁ ላይ አክልበት።
ሐቂቃ ብስሚላህ መጀመሪያ ምንድን ነው እንደው ስለ ሴቶች ስናወራ እኛም የነሱ አካል ነን። ከእያንዳንዱ ጠንካራ ወንድ ጀርባ ጠንካራ ሴቶች አሉ። ሴት ስንል እናት እህት ናት። ሐቂቃ ጥሩ አቋም ላይ ያሉ ሴቶች በቃ በጣም እስላምም ይኮራባቸዋል፣ አላህም ይኮራባቸዋል። በቃ በዱንያም በአኼራም ቀና ብለው የሚሄዱ ሰዎች ናቸው። የሚገርመው የነዚህ ሞራል የሚነኩ ሰዎች አሉ። በጣም የሚገርም አይታችኋል። አሁን አይደል መውጣት ሳይሆን ዳዒ ተብሎ ሸኽ ተብሎ ምንድን ነው ኒቃብሽን አውልቀሽ ምንድን ነው ተማሪ ምናምን በዚህ ደረጃ ሞራላቸው የሚነካ አይታችኋል። ስልጤ አካባቢ የተከሰተውን ለሂጃባቸው ብለው ትምህርትን የሚያክል ነገር ትተው በሲህር እየተለከፉ በእነሱ እስቲህዛ የሚያደርግ አካል አለ፣ የኛው የምንለው አካል ማለት ነው። እነዚህ ሰዎች ወላሂ ልንዋጋቸው ይገባል። ማህማ ካን እኔ መጀመሪያ አሁን ላነሳ የሚገባው ነገር በዚህ ዘመን ወላሂ አላህን ልንፈራ ይገባል። ኡስታዝ አደላ አንስቶታል። ዛሬ ሚዲያዎች ሁሉ ሚዲያ ናቸው ማለት የሸር ወደ ሸር የሚጠሩ በእስላምን ልብስ የለበሱ የሸር ሚዲያዎች በዝተዋል። ወይ ግልጽ ያርጉት እኮ በቃ ለምን እስላማዊ ስም ትሰጧል? ኢቢኤስ ምናምን ብለህ ሌላ ነገር እንስራ። ኢስላም ስርዓት አለው፣ አባት አለው። እስኪ ዛሬ የትኛው ሚዲያ ነው ከጀርባው የሚያማክራቸው ዑለማዎች አሉ? እውነት አላህን ፈርቶ ነው የሚሄደው? ብዙዎቹ ትላንት በእስቲቃማ የምናውቃቸውን ሴቶች በሒጃብ በኒቃብ وقرن في بيوتكن ስርዓት ያላቸውን ሴቶች በድፍረት አይናውጣ እንዲሆኑ አድርገዋቸው። ብዙ እኔ አሁን እኮ ኒቃብ አይደለም እኮ አሁን ምናልባት ሚዲያ ላይ የማይወሩ ብዙ ነገሮች አሉ። የኒካሁ ጣጣ ራሱ ብዙ ነው። በጣም ብዙ በሽታ ነው ያለው። ወላሂ በሽተኞች እኛ ነን። አማም አላህ እንጠየቃለን። ዑለማ የምንባል አካሎች፣ ዱዓቶች የምንባል አካሎች፣ የሚዲያ ባለቤት የምንባል አካሎች የምንጣራው ወዴት ነው? ሐቂቃ ሴት ልጅን ያከበረ ጥሪ ነው የምንጣራው? እውነት ወደሃት ነው? እውነት ዳዕያ እንድትሆን ብለህ እኛ እንፈልጋለን። ብዙ ዶክተር ሴቶች ያስፈልጉናል። ብዙ ዳዕያዎች ያስፈልጉናል። ብዙ ሁፋዝ የሆኑ ሴቶች ያስፈልጉናል። ግን ይሄ ነው ቦታቸው? በየጭፈራ የሚጨፈርበት አዳራሽ ላይ፣ ኸምር የሚጠጣበት አዳራሽ ላይ፣ እሺ ከአዳራሹ ችግር የለብን። እዛ ቦታ ላይ አደባባይ ላይ አውጥተህ stage ላይ እንትን ብለህ እውነት መርጠሃት ነው? ሐቂቃ እህቴስ እውነት ቦታሽ ይሄ ነው? ሲጀምር ኢስላም የሰጠሽን ቦታ አውቀሻል። ይሄ ነው ክብርሽ፣ ቦታሽ ይሄ ነው። አይሻ ረዲየላሁ አንሃ እንደዚህ ነበረች፣ ፋጢማ እንደዚህ ነበረች። እውነት ቦታችሁ ይሄ ነው ነው? እውነትስ ከጀርባ እነዚህን ሰዎች ማውጣት አለብን የምትሉ አካሎች እውነት እንዲወጡ ነው? ለኢስላም እንዲሰሩ፣ ለሀገር እንዲበቁ፣ ለቤተሰብ እንዲበቁ ነው ወይስ እውነት ከዲን እንዲወጡ መጨረሻቸው የማንም መጫወቻ እንዲሆኑ? አይታችኋል አይደል? ግልጽ ነው። ምንም መደባበቅ አያስፈልግም። ምርኩስ ተብሎ ፕሮግራም ይዘጋጃል። ያም ፕሮግራም ለመታደም ሜካፕ እኮ የሚሰሩ ሰዎች ናቸው። እጃቸውን ምናቸውን ምናምን ወንዱ ሴቱ ምናምን የሚያወራው አካል ወላሂ ያስደነግጥ። እኛ ይሄን ስንናገር ዝም ብለን አይደለም፣ ቦታው ላይ ቀርበን ሰዎችን አስተካክሉ ብለን ነው የምንነቅፈው። እያንዳንዱ ማንም ሰው ስለተጣራ ብቻ የተጣራው ነገር ትክክል ነው ማለት አይደለም። እስላማዊ ስለተባለ ብቻ አይደለም። ስርዓት አለን እኛ፣ ዑለማዎች አሉን፣ መሻይኾች አሉን፣ ከኛ በላይ የሆኑ ሰዎች። ዛሬ ወላሂ ነው ማለት ብዙዎቻችን ይኸው እዚህ የምታዩን አካሎች ብዙዎቻችን ከሚዲያ ጠፍተናል። ለምን? ሚዲያው ቆሽሿል። አብዛኛው የማንም ህፃናት መጫወቻ ሆኗል። የማንም ሙነሺድ በለው ዱርዬ በለው ወይ አዝማሪ በለው እኮ ስሙን ይለጥፍ። በቃ يتبعهم الغاوون ألم تر أنهم في كل واد يهيمون። ይህ ሚናችንን እንለይ። በቃ ዑለማዎቹ ስለምንድን ነው ሀይ ማንለው? ትላልቅ ሰዎች ስለምንድን ነው ዑለማው የሚሰራው አካል ወደኋላ ሲተኛ ማንም በሽተኛ ገብቶ ደግሞ መድረኩ ላይ ይጫወታል።
አሁን እኔ በጣም የሚገርመኝ አሁን የዑለሞች ዝምታ፣ የዱዓቶች ዝምታ፣ ከዝምታቸው ባሻገር ያቺ ሴት ፊት ለፊት ሆና ስትውረገረግ ወይም መልእክት ስታስተላልፍ አወል ሰፍ ላይ የምታገኛቸው እነሱን ነው። አይተናል። ይሄ ፕሮግራም አለ ተብሎ ለዛ ፕሮግራም ተብሎ መርካቶች ወላሂ ቢላህ ይኸው ከእህቶች ነው የሰማሁት። መርካቶ የእንትን ፕሮግራም አለ ተብሎ ለዛ ፕሮግራም ሜካፖቻቸውንና የተለያዩ ነገሮችን ተቀባብተው ለመምጣት ዘህማ ነው ሳምንት ሲቀረው። ይሄ ማለት እኮ አሁን ይሄ የኛ ኡማ እህቶቻችን ወዴት እየሄዱብን ነው? ለምን የግድ ልናቆማቸው ይገባል። ማንም ሰው ተቀየመን፣ ማንም ሰው አኮረፈ ሳይሆን ልናቆማቸው ይገባል። ከኢስላም ሀድ ወይም ደግሞ ድንበር አልፈዋሉ፣ ተሻግረዋሉ። እና ይሄ ነገር ለምንድን ነው? ደዩስነት ነው። الديوث لا يدخل الجنة። ግዴለሽ የሆነ ሰው ደግሞ ምንም የማይመስለው ሰው ደግሞ ጀነት አይገባም ተብሏል። እና ይህንን ነገር ቦታ ልንሰጠው የሚገባ ነገር ስለሆነ ትኩረት ልንሰጠው ይገባል። ኢንሻአላህ ውድና የተከበራችሁ ተመልካቾቻችን ይህን ርዕስ አልጨረስነውም። ለዛሬ ግን የነበረን ርዕስ በዚህ ይገታል። ኢንሻአላህ በሚቀጥለው ክፍል እና የመጨረሻው ክፍላችን ላይ በተወሰነ መልኩ ይህንን ርዕስ እናነሳና ከዛ በኋላ ደግሞ ወደ solution ኑ ወደ መፍትሄው ደግሞ እንመጣለን። ምንድን ነው መፍትሄው? መደረግ ያለበት ነገር ምንድን ነው? ኢስላም ምን አይነት ተውጂሃትን ወይም ጥቆማን ይሰጣል የሚለውን መድኃኒቱን ሕክምናውን ለመስጠት እንሞክራለን። እስከዛው ቸር ሰንብቱ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።